እግዚአብሔር ልጆች፣ አሁን ደግሞ የምንሸጋገረው ወደ መልእክት ነው። በየሳምንቱ ጥሩ ጥሩ መልእክቶችን የምታስተላልፍልን እህታችን ብሌን ለዛሬም ጥሩ መልእክት ታቀርብልናለች። ተከታትለን እንመለስ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም በመላው ዓለም የምትገኙ ውድ የእግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አድርጋለሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድ የእግዚአብሔር ልጆች ለዛሬ ስለ ቅዱስ ሲኖዶስ አጭር መልእክት ነው የምነግራችሁ። በጥሞና ተከታተሉ። ልጆች፣ ከዚህ በፊት ቅዱስ ሲኖዶስ ማለት በመንፈስ ቅዱስ የሚመራ የአባቶቻችን ጳጳሳት ጉባኤ ማለት እንደሆነ ነግሬያችሁ ነበር። አንዳንድ ሊቃውንት የቅዱስ ሲኖዶስ ስርዓት አጀማመር ጌታ ከሐዋርያት ጋር ያደረጋቸውን ስብሰባዎች መነሻ አድርገው ያስረዳሉ። ቅዱሳን ሐዋርያት በመጽሐፍ ቅዱስ ተመዝግበው የሚገኙ ሶስት ጉባኤያትን አድርገዋል። የመጀመሪያው በይሁዳ ምትክ አንድ አባት መርጠው ለመሾም ያደረጉት ጉባኤ ነው። የሐዋርያት ሥራ ምዕራፍ 1 ከቁጥር 15 እስከ 16። ሁለተኛው ሰባቱን ዲያቆናት ለመሾም የተደረገው ጉባኤ ወይም ሲኖዶስ ነው። ይህንንም የሐዋርያት ሥራ ምዕራፍ 6 ከቁጥር 1 እስከ 6 ላይ ታገኙታላችሁ። የመጨረሻው ከአሕዛብና ከአይሁድ ወደ ክርስትና በመጡት መካከል የተፈጠረውን ችግር ለመፍታት የተደረገው ነው። የሐዋርያት ሥራ ምዕራፍ 15 ከቁጥር 1። የቅዱስ ሲኖዶስ ዋነኛ ዓላማ የቤተ ክርስቲያንን አንድነት መጠበቅ ነው። ቅዱስ ሲኖዶስ የቤተ ክርስቲያን የአንድነቷ መገለጫ ነው። ጉባኤዎችም አካባቢያዊና ዓለም አቀፋዊ ይባላሉ። አካባቢያዊ የሚባለው ልክ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገራቸው የሚያደርጉት ጉባኤ ሲሆን፣ ዓለም አቀፋዊ ከሚባሉት ውስጥ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው ጉባኤ ኒቂያ በ325 ዓመተ ምህረት፣ ጉባኤ ቁስጥንጥንያ በ381 ዓመተ ምህረት እና ጉባኤ ኤፌሶን በ431 ዓመተ ምህረት የተካሄዱ ናቸው። በእነዚህ ጉባኤያትም ለአንዲት ቅድስት ቤተክርስቲያን ልዩ ልዩ ስርዓቶች ተሰርተዋል። ስለ አንዲት ኦርቶዶክሳዊት ተዋሕዶ ሃይማኖት ማብራሪያ ሰጥተዋል። በወቅቱ ከመናፍቃን ለተነሱ ጥያቄዎችም የማያዳግም ምላሽ ሰጥተዋል። አሁን ያሉ አባቶቻችንም ይህንን በሚገባ እያስቀጠሉ ይገኛሉ። ከቅዱስ ሲኖዶስ ዋና ዋና ተግባራት መካከል ለቅዱሳን አንድ ጊዜ የተሰጠችውን ሃይማኖት መጠበቅና ማስጠበቅ፣ ሕግ ማውጣትና ማስፈጸም፣ ትልልቅ ሃይማኖታዊ ጉዳዮችን መመርመርና ዘመኑን በዋጀ ስርዓት ትውልድን መምራት፣ በገዛ ደሙ በዋጃት በእግዚአብሔር ቤተክርስቲያን ጳጳሳት አድርጎ ለሾማቸው መንፈስ ቅዱስ በመታመን ለራሳቸውና ለመንጋው መጠንቀቅ ይጠቀሳሉ። የቅዱስ ሲኖዶስ ዋነኛ ዓላማ የቤተ ክርስቲያንን አንድነት መጠበቅ ነው። የኛ ተግባር ደግሞ ለቅዱስ ሲኖዶስ ውሳኔ መገዛት ሲሆን ይህም የማህበረ ምዕመናን አባልነት በዚህ ምድር ያለችውን የእግዚአብሔር መንግስት ነዋሪነት መገለጫ ነው። ቅዱስ ሲኖዶስ እግዚአብሔር ሐሳቡን ፈቃዱን ለልጆቹና ለቤተ ክርስቲያን የሚያስተላልፍበት መንፈሳዊ ጉባኤ ነው። ለእስራኤል ዘሥጋ ስለ አንድነታቸው፣ ስለ አኗኗራቸው በሊቀ ነቢያት ሙሴ በኩል ስርዓትን የሰራ እግዚአብሔር በአዲስ ኪዳን ለምንኖር ክርስቲያኖች እስራኤል ዘነፍስም ስለ አንድነታችን ማህበራችንን እንዴት በስርዓት ልኖርበት እንዲገባ ስርዓቱን የሚሰራልን በብፁዓን አበው አማካኝነት ነው። በዚህም ከመንጋው ተለይቶ ላለመቅበዝበዝ የቅዱስ ሲኖዶስን ድምጽ መስማት ተገቢ ነው። ውድ የእግዚአብሔር ልጆች፣ ለዛሬ ያቀረብኩላችሁ መልእክት ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክት እንዳትረሱ እሺ። ጎበዞች፣ ስላዳመጣችሁኝ አመሰግናለሁ።
ሰላም እግዚአብሔር አይለየን።
እሺ ልጆች፣ ከመልእክቱ ተመልሰናል። መልእክቱን ለነገረችን ለእህታችን ብሌን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።